ቀድመን ባለማድረጋችን ይቅርታ። ዮርዳኖስ ያንቺን እንስማ እንግዲህ።
እኔ አልሰራውም አባ፣ እቀጣለሁ።
ለምን?
አልሰራውም።
እና ምን ይሻላል? እሺ፣ ለዛሬ share ላርጋችሁና ከቆምንበት እንቀጥላለን እንደ እግዚአብሔር ፈቃድ። በሁለቱ ሰርታችኋል እናንተ፣ እንደው እንደ ማሳያ ያህል ብዙዎቹ ጋር እንገናኛለን። በቀተለ ያው እንደው ወቅቱ ራሱ የግድያ ወቅት ነው። እንኳን ምሳሌ ተሰርቶበት እንዲሁም አልለቀቀንም ሞቱ መገዳደሉ የሚለው እሱን አልፈነው ነበር ይመስለኛል። እሺ፣ ታያችኋል አሁን?
እስካሁን እኔ ጋ ምንም የሚታይ ነገር የለም አባታችን።
አሁንስ?
ይታያል። ይሄ ያመልጣል ግን ለምንድን ነው?
Okay። ይታያል።
እንደ በአረፍተ ነገር ለማየት ያህል እንትን ስንለው ያው ዞሮ ዞሮ ምንም እንኳ ወቅቱ በሀዘን ውስጥ እንድንሆን ያደረገን ቢሆንም መታወቅ ያለበትን ደግሞ እናውቃለን። ስምንቱ አርእስተ ግስ የምንላቸው እንደ ማስታወስ ያህል ቀተለ፣ ቀደሰ፣ ተንበለ፣ ማሕረከ፣ ባረከ፣ ሴሰየ፣ ክህለ፣ ጦመረ ናቸው። ቀዳማይ፣ ካልአይ፣ ዘንድ፣ ትእዛዝ ተብለው ይታወቃሉ። ኃላፊ፣ ትንቢት የሚልም ሌላ ስም አላቸው። ንዑስ አንቀጽ መነሻው ነው። በእኛ ቤት እንግዲህ ቅኔ የግስ አወራረድ ቀቲል፣ ቀቲሎት ብለው ሲያወርዱ እኔ መምህራችንን ማስታውሰው። ሌላ ቤት ግን እንደዛ አይመስለኝም። ዞሮ ዞሮ በዛም ወረደ በዚህ ያው ተመሳሳይ ነው። ንዑስ አንቀጽ ይባላል። ቀቲል፣ ቀቲሎት የሚለው መግደል፣ ቀተለ ገደለ፣ ይቀትል ይገድላል፣ ይቅትል ይገድል ዘንድ፣ ይቅትል ይግደል። በአመዛኙ ሶስተኛውና አራተኛው ተመሳሳይ ድምፅ አጻጻፍ ይኖራቸዋል። በምሳሌ ስንረዳው ጽኑዕ ውእቱ፣ ጽኑዕ ጌጋይ ውእቱ ቀቲለ ሰብእ። ተርጉሞ እንዳላችሁ ተተርጉሞ ተቀምጧል። ታዩታላችሁ ማለት ነው። ቀቲል ኢይትኌለቁ እምነ ጽድቅ ወቀተለ ጸሮ በድኅሬሁ ዘውእቱ ይቀትል ወያሐዩ ቦቱ ስልጣን ከመ ይቅትል። መነ ይቅትል? ይቅትል ሰብአ ብለንም እንትን ማለት እንችላለን። ከዛ ሳልስ ቅጽል አለ፣ ሳድስ ቅጽል አለ፣ ባዕድ ቅጽል አለ። በቅጽል ደረጃ መድበል የሚባል ቅጽል አለ። ወገን ቅጽል፣ ቁራኛ ቅጽል እንዲህ እያለ ደግሞ እየሰፋ የሚሄድበት አጋጣሚ ከግስ አንጻር ስናየው ሶስት ነው አራት የቅጽል አይነቶች አሉ። ሳልስ ቅጽል አለ፣ ሳድስ ቅጽል አለ፣ ሁለት ባዕድ ቅጽል አለ፣ ሶስት መድበል ቅጽል አለ። ሳልስ ቅጽል ሁለት ነው፣ ለወንድም ለሴትም ይሆናል። ቀታሊ ለሴት ሲሆን ቀታሊት ይበዛል። ቀታሊ ያለው ቀታልያን፣ ቀታሊት ያለው ቀታልያት ይሆናል። ቀታሊ አልቦቱ ዕረፍት ዘመንፈስ። ቀታሊ ወአቅታሊ ኅቡረ ይወርዱ ውስተ ሲኦል። ኩሉ ይርሕቃ ወኢይቀርባ እስመ ይእቲ ኮነት ቀታሊተ ወልዳ። ይሄ ሳልስ ቅጽል የምንለው ነው። ቀታሊ፣ ቀታልያን፣ ቀታሊት፣ ቀታልያት ለአንድ ወንድ፣ ለአንዲት ሴት፣ ለብዙ ሴቶች፣ ለብዙ ወንዶች። ከዛ ሁለተኛው የቅጽል አይነት ሳድስ ምንለው ወይም ውስጠ ዘ የሚባለው ነው። ቅቱል ለአንድ ወንድ፣ ቅቱላን ለብዙ ወንዶች፣ ቅትልት ለአንድ ሴት፣ ቅቱላት ለብዙ ሴቶች ይሆናል ማለት ነው። ለቅቱል ወልዳ ኢክህለት ከመ ትቅብሮ አምጣነ ሀሎ ዐቢይ ቀትል በጥቃሃ። ደመ ቅቱላን ይሰኪ ቀታልያነ። የመጀመሪያ ቅጽል አይነት ቀታሊ ያልነው ሳልስ ቅጽል ነው። ሁለተኛው ሳድስ ቅጽል ወይም ውስጠ ዘ የምንለው፣ ሶስተኛው የቅጽል አይነት ደግሞ ይሄ ነው፣ መቅትል የሚለው። መቅትል፣ መቅትላን፣ መቅትልት፣ መቅትላት። ኢይኩን ንባብ ከመ መቅትል ሕምዝ። ንግግር፣ ክፉ ንግግር እንደ ገዳይ መርዝ ነው። እኩይ ንባብ ከመ መቅትል ሕምዝ። ሕምዘ አፍኦት መቅትል ውእቱ።
አባታችን ይቅርታ፣ ጥያቄ ትንሽ እንትን አለ።
እሺ።
ባዕድ ቅጽል ሲል ምን ለማለት ነው?
ባዕድ ማለት ሌላ፣ ባዕድ ራሱ የሌለ፣ ቀተለ የሚለው ግስ ውስጥ የሌለ አዲስ ፊደል መ ገብቷል። ምዕላድ የሚባል አለ ከፊት የሚጨመር። አለደ ጨመረ አይደለም?
ምን አሉ?
ስለዚህ አለደ ጨመረ ማለት ነው። ምዕላድ ሲሆን ደግሞ ጭማሪ ይባላል ማለት ነው። ከፊት ነው ብዙ ጊዜ ጭማሪ የሚመጣው። ባዕድ ደግሞ መ እስካሁን ባየነው የለም። ዋናው ግስ ላይ መ የሚል ፊደል የለም። ስለዚህ ባዕድ ቅጽል ተባለ ማለት ነው። ባዕድ ነገር ያለው ቅጽል ማለት ነው።
እሺ፣ ገብቶኛል።
እሺ፣ ቀትል እነዚህ ዘር፣ ሳቢ ዘር፣ ጥሬ ምዕላድ እንደዚህ እየተባሉ የሚሄዱ አሉ። ግሱ እየሰፋ ሲሄድ ማለት ነው። ጠቅላላ እውቀት ያህል እነዚህን አንስተናል። ቀትል፣ ቅትለት፣ ምቅታል፣ መስተቃትል ብለን አራተኛው የቅጽል አይነት የቀተልት የሚባለው መድበል ይባላል። ለወንዶችም ለሴቶችም የሚያገለግል የቅጽል አይነት ነው። ሀገሪትነ ጸንሐት ለእመ ኮነት ምቅታለ ንጹሐን። ቀተልት ይቀርቡ ለፍትሕ ወኢያመስጡ እምዐውደ ፍትሕ። ቀተለ የሚለው ግስ ያው ስናነበው እንደቆየነው መሀሉ ላልቶ ነው የሚነበበው። መሀሉ ከጠበቀ ግን የቀደሰ ቤት ይሆናል ማለት ነው። ቀደሰ ይቄድስ፣ ይቀድስ፣ ይቀድስ። ቀድሶ ቀድሶት ንዑስ አንቀጹ ነው ይሄ። ቀዳሲ፣ ቀዳሲያን፣ ቀዳሲት፣ ቀዳሲያት፣ ቅዱስ፣ ቅዱሳን፣ ቅድስት፣ ቅዱሳት፣ መቀድስ፣ መቀድሳን፣ መቀድስት፣ መቀድሳት ይላል። አልተጻፈም እዚህ ጋር፣ እንደዛ እንደማለት ነው። እሺ፣ ከዛ በምሳሌ ቅድም አንተም ብለዋል። ውእቱ ቀደሰ ሰንበተ። ካህን ይቄድስ ውስተ ቤተ መቅደስ። መጽአ ኀቤነ ከመ ይቀድስ። ይቀድስ በእብሬቱ፣ በተራው ይቀድስ ለማለት ነው። ይሄ ትርጉም ያስፈልጋችኋል። ውእቱ ቀደሰ ሰንበተ። እሺ፣ አላስፈለጋችሁም ማለት ነው። ይደልዎ ለቀዳሲ መክፈልተ ኅብስት። ለቀዳሽ የህብስት ግማሽ ያስፈልገዋል ማለት ነው። የእንጀራ ግማሽ ወይም የዳቦ። እስፍንት ውእቱ ኍልቆሙ ለቀዳስያን፣ የቀዳስያን ቁጥራቸው ስንት ነው? ምእመን ይደልዎ ከመ ይኩን ቅዱሰ እስመ ፈጣሪሁ ቅዱስ ውእቱ። ምእመን ቅዱስ ይሆን ዘንድ ይገባዋል፣ ፈጣሪው ቅዱስ ነውና። ሰንበተ ክርስቲያን ቅድስት ይእቲ እምነ ዕለታት። ሰንበተ ክርስቲያን ከዕለታት ይልቅ ቅድስት ናት። ጸሎተ ቅዳሴ ይዌልጥ መሥዋዕተ። የቅዳሴ ጸሎት መስዋዕትን ይለውጣል። ቅድስና ይትረከብ በጽኑዕ ተጋድሎ። ቅድስና በጽኑ ተጋድሎ ይገኛል። መቅደስ አሐዱ ውእቱ እምነ ሠለስቱ ክፍላት ዘቤተ ክርስቲያን። መቅደስ ከሦስቱ የቤተክርስቲያን ክፍሎች አንዱ ነው። ከዛ ተንበለ ነው። ተንበለ ይተነብል፣ ይተንብል፣ ይተንብል። አብሮ ከዚህ ጋራ የሚጻፍ የማይጻፍ ብለን ያየነው አለ። ደንገጸ ይደነግጽ፣ ይደንግጽ፣ ይደንግጽ።
አንዳንድ ቦታ ላይ ተንበለ፣ አንዳንድ ቦታ ላይ ደንገጸ ሊቆጠር ይችላል። ከስምንቱ አንዱ ሆኖ ማለት ዞሮ ዞሮ አንዱ በአንዱ ያለ ነው። ተንብሎ፣ ተንብሎት መለመን፣ ተንባሊ፣ ተንባልያን፣ ተንባሊት፣ ተንባልያት፣ ትንቡል፣ ትንቡላን፣ ትንብልት፣ ትንቡላት፣ መተንብል፣ መተንብላን፣ መተንብልት፣ መተንብላት፣ ትንባሌ፣ ትንብልና፣ ተንበልት። ተክለ ሃይማኖት ተንበለ ለዘአበሱ፣ ለበደሉት ተክለ ሃይማኖት ለመነ። ሚካኤል ይተነብል በእንቲአነ ቅድመ መንበረ ሥላሴ፣ ሚካኤል በሥላሴ መንበር ፊት ስለኛ ይለምናል። ንዑ ንሑር ወንስአሎ ለሳሙኤል ከመ ይተንብል በእንቲአነ፣ ስለኛ ይለምን ይማልድ ዘንድ ኑ እንሂድ ሳሙኤልን እንጠይቀው እንለምነው። ተንባሊ ያምጽእ ሰላመ ማእከለ ዘተጻብኡ፣ ያመጽእ ነው ያምጽእ ነው ያምጣ ያመጣል ያስኬዳል። ተንባሊ ያመጽእ ለማለት የፈለኩት ግን ያመጽእ ይመስለኛል። አማላጅ እንደማለት ነው፣ ወይም አስታራቂ በተጣሉ ሰዎች መካከል ሰላምን ያመጣል። ኩሉ ጸሎት ወትንባሌ ኢየዐርግ እንበለ ማርያም ድንግል፣ ጸሎትና ልመና ሁሉ ያለ ድንግል ማርያም አያርግም። ነአምር ከመ ይከውነነ ጸወነ ዘማርያም ትንብልና፣ የእመቤታችን ልመና ዘማርያም ትንብልና ማለት ትንብልና ማርያም ዘርፍ ጠምዛዥ ይባላል በቅኔ ትምህርት። ከፊት ያለውን ወደኋላ የሚያመጣ ሲሆን ዘርፍ ደፊ ይቅርታ፣ ዘርፍ ጠምዛዥ ማለት ሁለት ቀለማት ውስጥ ሆኖ ሌላ ነገር ሲያመጣ ነው ዘርፍ ጠምዛዥ የሚባለው። ይሄኛው ዘርፍ ደፊ ነው የሚባለው። ትንብልናን አምጥቶ ማርያም ላይ የሚያደርግ ስለሆነ ማለት ነው። ከዛ ባረከ ነው። ባረከ ይባርክ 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 ባረኮ ባረኮት ባራኪ ባራኪያን ባራኪት ባራኪያት ቡሩክ ቡሩካን ቡርክት ቡሩካት መብሩክ መብሩካን መብርክት መብሩካት። ይህ እንኳን ባልተለመደ መጽሐፍ ላይ ብዙ አይገኝም። ቡራኬ በረከት ባረክት፣ ይሄ መድበል ቅጽል ለምንለው ነው ባረክት የሚለው። ይስሐቅ ባረከ ያዕቆብሃ፣ ይስሐቅ ያዕቆብን ባረከ ነው። አብ ይባርክ ወልዶ፣ አባት ልጁን ይባርካል። ካህን አንሥአ መስቀለ ከመ ይባርክ ሕዝበ፣ ሕዝቡን ይባርክ ዘንድ ካህን መስቀልን አነሳ። ይባርክ ካህን ማእከለ መቅድም፣ በመቅድም መካከል ካህኑ ይባርክ። ባራኪ ያመጽእ በረከተ፣ አይጠፋችሁ። ቡሩክ ውእቱ ዘይተልዋ ለሰላም፣ ሰላምን የሚከተላት ቡሩክ ነው። አድንን ርእሰከ ከመ ትትወከፍ ቡራኬ፣ ቡራኬ ትቀበል ዘንድ ራስህን ዝቅ አድርግ። በረከት ውስተ ቤተ ጻድቃን። ማሕረከ ይማሐርክ ይማሕርክ ይማሕርክ ማሕረኮ ማሕረኮት ማሕራኪ ማሕራኪያን ማሕራኪት ማሕራኪያ ማሕራክያት ነው መሆን ያለበት። ምህሩክ ምህሩካን ምህርክት ምህሩካት መማሕርክ መማሕርካን መማሕርክት መማሕሩካት ምህርካ ማሕረክት። እሺ። ስልምናሶር ማህረከ ንዋየ ቤተ መቅደስ፣ ስልምናሶር የቤተ መቅደሱን ንዋይ ማረከ። ዘቦ ኃይል ወብዙኅ ሰራዊት ይማሐርክ ሰራዊተ ሀገር፣ ብዙ ኃይልና ሰራዊት ያለው የሀገርን ሰራዊት ይማርካል። ተቃተለ እምነግህ እስከ ሰርክ ከመ ይማሕርክ ብዕለ ሀገር፣ የሀገሩን ገንዘብ ይዘርፍ ይማርክ ዘንድ ከጠዋት እስከ ማታ ተጋደለ። ዘሞአ ይማሕርክ ብዕለ ትዕይንት፣ ያሸነፈ የከተማውን ገንዘብ ይማርክ፣ ይዝረፍ ማለት ሊሆን ይችላል። ሴሰየ ይሴሲ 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 ሴስዮ ሴስዮት ሴሳይ ሴሳያን ሴሳይት ሴሳያት ሲሱይ ሲሱያን ሲስይት ሲሱያት መሴስይ መሴስያን መሴስይት መሴስያት ሲሳይ ሲሳያት ሲሲት ሴሰይት። ይሄ መድበል ይባላል ማለት ነው። ጦመረና ማን ነው ቀጥሎ ያለው? እነሱን ደግሞ የሚቀጥለው ነገሩ ጨረስን መሰለኝ። ጦመረ የመጨረሻው ነው። እኔ አንዴ ልጨርስና ከዛ እናንተ አንዴ ታነባላችሁ።
ልምምድ እንዲሁም ጦምሮ ጦምሮት ጦመረ ይጦምር ይጦምር ይጦምር። አወራሪ ጦማሪ ጦማሪያን ጦማሪ ጦማሪያን ጦማሪት ጦማሪያት ጡሙር ጡሙራን ጡምርት ጡሙራት መጦምር መጦምራን መጦምርት መጦምራት ጦማር ጡማሬ ጦመርት። ምሳሌዎቹን ታነቧቸዋላችሁ። Post ባረግላችሁ ስልካችሁ ላይ ማየት ትችላላችሁ ወይስ?
አዎ አባታችን።
እሺ፣ ከቀለላችሁ ችግር ደግሞ የተደከመው ለእናንተ አይደል። እሺ፣ ከዚህ እንጀምርና አርእስተ ግስ የሚለውን እንያዘው። የት ላይ ላድርግላችሁ? እዚሁ ላይ።
እሺ።
ያው።
እኮ በደንብ እዚህ ላይ እኔ በደንብ አይታየኝም ጽሁፉ።
እንዴ ሳትሞክሪው ነው ከዚህ ቀደም አረጋግጠሻል።
አይ እዚህ ላይ እንጃ ማየት አይኔ ነው መሰለኝ።
እሺ ሞክሪና ካልሆነ በዚሁ እንቀጥላለን፣ ችግር የለውም። በሉ እስኪ አነቡ። Practice የምትሉት ንልማድ።
ከመጀመሪያው ጀምሮ ነው አባታችን?
እሺ እንደተመቻችሁ እናንተ የምታተኩሩበት።
እሺ፣ ከመጀመሪያው ከሆነ ጀምርና አርእስተ ግስ ሰመንቱ ውእቶሙ እሉ እሙንቱ ቀተለ ቀደሰ ተንበለ ባረከ ማህረከ ሲሳየ ክህለ ጦመረ ይሰመዩ።
ጦመረ።
ቀቲል
ጦመረ ሳይሆን ጦመረ።
ቀቲል ቀቲሎት መግደል፣ ቀተለ ገደለ ቀዳማዊ አንቀጽ ወይም ኃላፊ አንቀጽ ይባላል። ይቀትል ይገድላል ካልአይ አንቀጽ ወይም ትንቢት አንቀጽ ይባላል። ይቅትል ይገድል ዘንድ ዘንድ አንቀጽ ይባላል። ይቅትል ይግደል ትእዛዝ አንቀጽ ይባላል። ምሳሌ ጽኑዕ ጌጋይ ውእቱ ቀቲለ ሰብእ፣ ቀቲሎተ ሰብእ ወይም ቀቲሎተ ሰብእ፣ ሰውን መግደል ጽኑ በደል ነው። ቀቲል ኢይትዌለቁ እምነ ጽድቅ፣ መግደል ከጽድቅ አይቆጠርም።
ይትዌለቁ ሳይሆን ይትዌለቁ።
እሺ፣ ኢይትዌለቅ እንደዚህ። ወቀተለ ጸሮ በድኅሬሁ፣ ጠላቱን በኋላው ገደለ። ዘውእቱ ይቀትል ወያሐዩ፣ የሚገድልና የሚያድን እርሱ ነው። ቦቱ ሥልጣን ከመ ይቅትል፣ ይገድል ዘንድ ስልጣን አለው። መነ ይቅትል፣ ማንን ይግደል? እሺ፣ ከዚህ ቀጥሎ ደግሞ ሌሎች አንብቡና።
የቀታሊን ብትጨርሽው እና ሶስት ስለሆነ ይደርሰናል።
ቀታሊ ገዳይ የወንድ ሳልስ ቅጽል፣ ቀታልያን ገዳዮች የብዙ ወንዶች ሳልስ ቅጽል፣ ቀታሊት የሴት ሳልስ ቅጽል፣ ቀታልያት የብዙ ሴቶች ሳልስ ቅጽል። ቀታሊ አልቦቱ ዕረፍት ዘመንፈስ፣ ገዳይ የመንፈስ ዕረፍት የለውም። ቀታሊ ወአቅታሊ ኅቡረ ይወርዱ ውስተ ሲኦል፣ ገዳይና አስገዳይ አንድ ላይ ወደ ሲኦል ይወርዳሉ። ኩሉ ይርሕቃ ወኢይቀርባ እስመ ይእቲ ኮነት ቀታሊተ ወልዳ፣ ሁሉ ይርቃታል አይቀርባትም ልጇን ገዳይ ሆናለችና።
ቅቱል የተገደለ የወንድ ሳድስ ቅጽል። ቅቱላን የተገደሉ የብዙ ወንዶች ሳድስ ቅጽል። ቅትልት የተገደለች የሴት ሳድስ ቅጽል። ቅቱላት የተገደሉ የብዙ ሴቶች ሳድስ ቅጽል። ለቅቱል ወልዳ ኢክህለት ከመ ትቅብሮ አምጣነ ሀሎ ዐቢይ ቀትል በጥቃሃ። የተገደለ ልጇን ትቀብር ዘንድ አልቻለችም፣ ከባድ ጦርነት በአጠገቧ አለና። ደመ ቅቱላን ይሰኪ ቀታልያነ የሟቾች ደም ገዳዮችን ይከሳል። መቅትል የወንድ ባዕድ ቅጽል። መቅትላን የብዙ ወንዶች ባዕድ ቅጽል። መቅትልት የሴት ባዕድ ቅጽል። መቅትላት የብዙ ሴቶች ባዕድ ቅጽል። እኩይ ንባብ ከመ መቅትል ህምዝ። እዚህ ጋር አባታችን እንትኑ አለ ግን እኩይ ንባብ ከመ መቅትል ህምዝ ውእቱ የሆነ አልጎደለም።
ያስኬዳል። ቢኖርም ባይኖርም ችግር የለውም።
እሺ። ክፉ ንግግር እንደ ገዳይ መርዝ ነው። ህምዘ
ህምዝ ላይ ይወጣል ማለት ነው እዛው።
እሺ። ህምዘ አፍኦት መቅትል ውእቱ የእፉኝት መርዝ ገዳይ ነው። ቀትል ሰይፍ፣ ግድያ፣ ውጊያ። ቀትላት በብዙ። ቅትለት አገዳደል፣ መገደል፣ መግደል፣ ጦርነት። ቅትለታት በብዙ። ምቅታል መግደያ፣ መገደያ፣ ማስገደያ። መስተቃትል የሚጋደል፣ የሚያጋድል፣ አገዳዳይ፣ ተጋዳይ፣ ተዋጊ። ቀተልት ገዳዮች። ሀገሪትነ ጸንሐት ለእመ ኮነት ምቅታለ ንጹሐን ሀገራችን የንጹሐን መገደያ ከሆነች ቆየች። ቀተልት ይቀርቡ ለፍትሕ ወኢያመስጡ እምዐውደ ፍትሕ ገዳዮች ለፍርድ ይቀርባሉ፣ ከፍርድ አደባባይ አያመልጡም። ቀተለ መሃሉ ላልቶ ይነበባል። ጨረስኩ መሰለኝ።
ድንቅ።
ዮርዳኖስ አልሞክርም ቀደሰ። እንግዲህ እኔ ልቀጥል እንግዲህ። ቀደሰ ይቄድስ ይቀድስ ይቀድስ ቀድሶ ቀድሶት ቀዳሲ ቀዳስያን ቀዳሲት ቀዳስያት ቅዱስ ቅዱሳን ቅድስት ቅዱሳት መቅደስ መቀድሳን መቀድስ መቀድሳን ቅዳሴ ቅድስና መቅደስ ቀደስት ቀደሰ መሃሉ ጠብቆ ይነበባል። ምሳሌ ውእቱ ቀደሰ ሰንበተ ካህን ይቄድስ ውስተ ቤተ መቅደስ መጽአ ኀቤነ ከመ ይቀድስ ይቀድስ በእብሬቱ። ይደልዎ ለቀዳሲ መክፈልተ ኅብስት እስፍንት ውእቱ ኍልቆሙ ለቀዳስያን። ምእመን ይደልዎ ከመ ይኩን ቅዱሰ እስመ ፈጣሪሁ ቅዱስ ውእቱ። ሰንበተ ክርስቲያን ቅድስት ይእቲ እምነ ዕለታት። ጸሎተ ቅዳሴ ይዌልጥ መሥዋዕተ። ቅድስና ይትረከብ በጽኑዕ ተጋድሎ። መቅደስ አሐዱ ውእቱ እምነ ሠለስቱ ክፍላት ዘቤተ ክርስቲያን። እንተንበለ ነው። ዮርዳኖስ ሞክሪ። አይሰማሽም ዮርዳኖስ?
ይሰማል። እሺ፣ ወደዛ ስለሄድኩ እሺ። ቆይ ላውጣ አንዴ። እሺ። ተንበለ ይተነብል ይተንብል ይተንብል ደነገጸ ይደነግጽ።
ደንገጸ።
ተንበለ ይተንብል ይተነብል ይተንብል ደንገጸ ይደነግጽ።
ጥሩ ነው። ጥሩ እንጂ።
ይደነግዝ ይደንግጽ ተንብሎ ተንብሎት ተንባሊ ተንባልያን ተንባሊት ተንባልያት ትንቡል ትንቡላን ትንብልት ትንቡላት መተንብል መተንብላን መተንብልት መተንብል መተንብላን መተንብልት መተንብላት ትንባሌ ትንብልና፣ ትንብልት። በቃ።
ቀጥይ ካለሽ።
ምሳሌ አለሽ። ምሳሌ ተክለ ሃይማኖት ተንበለ ለዘአበሱ ሚካኤል ይተነብል በእንቲአነ ቅድመ መንበረ ሥላሴ። ንዑ ንሑር ወንስሐሎ። ትጠብቃለች እንዴ?
ወንስአሎ።
ንዑ ንሑር ወንስአሎ ለሳሙኤል ከመ ይተንብል በእንቲአነ። شكرا። ይቅርታ እንዴ፣ ቆይ ሰውየው እየዞረኝ ነው። ቆይ።
እሺ።
አይ ልቀጥል። ሄዷል፣ ሄዷል፣ ሄዷል። ልቀጥል። ምራት አብቶልኝ ነው። እሺ። ንዑ ንሑር ወንስአሎ ለሳሙኤል ከመ ይተነብል በእንቲአነ ተንባሊ ያመጽእ ሰላመ።
ከመ ይተንብል።
ከመ ይተንብል በእንቲአነ ተንባሊ ያመጽእ ሰላመ ማእከለ ዘተጻብኡ። ኵሉ ጸሎት ትንባሌ ኢየዐርግ እንበለ ማርያም ድንግል ነአምር ከመ ይኩነነ ጸወነ ዘማርያም ትንብልና። ጸወነ አይጠብቅም። እሺ በቃ።
በቃ ካልሽ ይበቃል። ልቀጥል ካልሽ ትችያለሽ።
እሺ። ባረከ፣ ባረከ ይባርክ፣ ይባርክ፣ ይባርክ። ይሄ ልዩነቱ ምንድን ነው? በነገራችን ላይ።
ማናማ?
ይሄ አሁን ለምሳሌ ባረከ፣ ይባርክ፣ ይባርክ፣ ይባርክ ነው ሶስቱም፣ እና ልዩነት አለው?
አንዱ ይጠብቃል፣ ሁለቱ ነው አንድ አይነት። ባረከ ይባርክ ይላል ሁለተኛው።
ባረከ ይባርክ፣ ይባርክ፣ ይባርክ ነው የሚሆነው ማለት ነው።
እንደዛ ነው።
እሺ፣ ይሄ ባርኮ ነው የሚሆነው።
ባርኮ፣ ባርኮት።
ባርኮ፣ ባርኮት፣ ባራኪ፣ ባራኪያን፣ ባራኪት፣ ባራኪያት፣ ቡሩክ፣ ቡሩካን፣ ቡሩክት፣ ቡሩካት፣ ወቡሩክ፣ ወቡሩካን፣ ወቡሩክት፣
ወ ሳይሆን
መብሩክ፣ መብሩክ ማለት እንኳን ደስ አለ ማለት ነው በአረብኛ። እሺ። በዚሁም አረብኛ ተማሩ ብዬ ነው። መብሩክ፣ መብሩካን፣ መብርክት፣ መብርክት ነው። ወቡሩካት፣ ቡራኬ፣ ባረከት፣ ባረከት፣ ባርከት።
ቡራኬ፣ በረከት፣ ባረክት።
አዎ፣ ቡራኬ፣ በረከት፣ ባረከት። ምሳሌ።
ባረክት ነው።
ባረክት። ምሳሌ ይስሐቅ ባረከ ያዕቆብሃ። አብ ይባርክ ወልዶ፣ ካህን አንሥአ።
አብ ይባርክ ወልዶ።
አብ ይባርክ ወልዶ፣ ካህን አንሥአ መስቀለ ከመ ይባርክ ሕዝበ። ይባርክ ካህን ማእከለ መቅደም፣ ባራኪ ያመጽእ በረከተ። ቡሩክ ውእቱ ዘይተልዋ ለሰላም።
ዘይተለዋ።
ቡሩክ ውእቱ ዘይተለዋ ለሰላም። አድኅን ነው ይሄ። አድኅነነ ለማለት ነው። ሁለት ን ስለሆነ ነው። እሺ።
እሺ፣ አድኅነነ።
እሺ፣ ያው በስህተት የተጻፈ ነው ማለት ነው። ን ን ስላለ ነው። አድኅነነ፣ አይ፣ አድኅን ርእሰከ ከመ ትትወከፍ ቡራኬ፣ ቡራኬ በረከት ውስተ ቤተ ጻድቃን።
አድንን፣ አድንን።
አድን ነው። አዎ፣ ሁለት ን በስህተት ስለተጻፈ ነው። እሺ።
በስህተት አይደለም። አድነን እኮ ነው እያልኩሽ ያለሁት።
አድነን፣ እስቲ በሉት።
አድነን፣ አድንኑ ሲባል አልሰማሽም?
አሃ።
አሃ።
አድንኑ ነው ድ ነው እንደሚባለው። እኔ እኮ አርምሙ የሚባል ነበር የሚመስለኝ። አርምሙ የሚባል ነበር የሚመስለኝ። እሺ።
አድነን ነው፣ አድነነ ነው ዋናው እሱ።
አድንን፣ አድንን፣ እስቲ አንብቡት።
አድንን።
አድንን፣ አሃ ልክ ነው። አድንን ርእሰከ ከመ ትትወከፍ ቡራኬ።
ቡራኬ ሳይሆን ቡራኬ።
በረከት፣ ቡራኬ፣ በረከት ውስተ ቤተ ጻድቃን። ይበቃኛል።
ድንቅ። እሺ፣ የቀረው የቤት ስራ የሆናችሁ እንዳይበዛባችሁ እንዳትሰላችሁ። ይህን መነሻ አድርጋችሁ ከእናንተ ከራሳችሁ ጋር ደግሞ አዛምዳችሁ ይዛችሁ መምጣት ትችላላችሁ።
እንዴት ነው የቤት ስራው አባታችን? በእያንዳንዱ ነው አረፍተ ነገር የምንሰራው ወይንስ?
ሁለት ነገር ነው። የመጀመሪያ ይህንን ማጥናት፣ ያለፈውንም ይሄንም አንድ ላይ ማጥናት ደጋግሞ እንዲሰርጡ አድርጎ ማለት ነው። ሁለተኛው የቤት ስራ እዚህ ካለው አረፍተ ነገር ውጭ የሆነ ግሱ ይሄው ሆኖ ግን ሌላ አረፍተ ነገር ማምጣት። በአራቱም ማለት ነው። ባረከ ይባርክ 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 በሚለው በአራቱ አራት አረፍተ ነገር ያ ነው የቤት ስራው።
እሺ።